መሻገራችሁ ሲሰማ ጠላቶቻችሁ መውረሳችሁን ያውጁላችኋል። እግዚአብሔር ከእናንተ ጋር እንደሆነ ገና ሲሰማ፣ ገና በሩቅ ቦታ ገና እየሰሙ እያለ በእናንተ መካከል ላይ እግዚአብሔር የእናንተን በረከት ጠላቶቻችሁ እንዲያውጁ ያደርጋል። አንቺንና እኔን ግን አስሮ የነበረውን ሰንሰለቱን በጥሶ ሲያወጣ በዲያብሎስ መንግስት ላይ ፍርሃትና ድንጋጤ መጥቷል። እግዚአብሔር ከአንቺ ጋር እንደሆነ የሚታወቅበት መሻገር አለ። ወንጌል ብልጽግናም አይደለም። ወንጌል ድህነትም አይደለም። ወንጌል የመጣው ከሰማይ ነው፣ የሚወስደንም ወደ ሰማይ ነው። አሜን ነው ወይ? መሻገርህ ሲሰማ ጠላቶችህ ከፍታህን ያውጁልሃል። መሻገርሽ ሲሰማ ጠላቶችሽ ክብርሽን፣ ዝናሽን ያውጁልሻል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ሻሎም ብያችኋለሁ። እንግዲህ የእግዚአብሔር ቃል ዛሬ የምንካፈለው የኢያሱ መጽሐፍ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። የነዌ ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮች በስውር ላከ። ሄዱም ከረዓብ ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚያ በሌሊት ገቡ ሲባል ወሬ ሰማ። ወሬ ሰማ። የኢያሪኮም ንጉሥ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ። ሴቲቱም ሰዎችን ወስዳ ሸሸገቻቸው። እርሷም አዎን ሰዎች ወደ እኔ መጡ፣ ከወዴት እንደሆኑ ግን አላውቅም። በሩም ሲዘጋ ሲጨልም ሰዎቹ ወጡ፣ ወዴት እንደሄዱ አላውቅም። ፈጥናችሁ አሳዷቸው ታገኙማላችሁ አለቻቸው። እርሷ ግን ወደ ሰገነቱ አውጥታቸው ነበር። በዚያም በረበረች፣ በተልባም እግር ውስጥ ሸሽጋቸው ነበር። ሰዎችም ወደ ዮርዳኖስ መሻገሪያ ወደሚወስደው መንገድ አሳደዷቸው። አሳዳጆችም ከወጡ በኋላ በሩ ተቆለፈ። እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች። ሰዎችንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩ ሁሉ ከፊታችሁ እንደቀለጡ እወቁ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩ እናንተም ፈጽማችሁ ባጠፋችኋቸው በሁለት በአሞራውያን ነገሥታትና በሴዎን በአጋግ ያደረጋችሁትን ሰምተናል። ይህንንም ነገር ሰምተን ልባችን ቀለጠ። አምላካችሁም እግዚአብሔር በላይ በሰማይ በታችም በምድር ከዚያም እርሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲህ ለማንም ነፍስ አልቀረለትም አለች ይላል። ለማንም ነፍስ አልቀረለትም። እግዚአብሔር የኤርትራን ባህር ባሻገራችሁ ጊዜ ያንን ወሬ ገና በርቀት ሰምተን ለኛ ነፍስና ስጋ አልቀረልንም አለች። እግዚአብሔር እናንተን እንደረዳችሁ በሰማው ጊዜ አገሪቱ መንግስታቶች ቀለጡ። ይሄው እኛም ቀለጥን። ይሄው በምድሪቱ ላይ ያሉ ሰዎች ሁሉ ቀልጠዋል፣ በፊታችሁ ነን አለች ረዓብ። እግዚአብሔር በእናንተ ላይ የሰራው ስራ አስደንጋጭ ስራ ነው አለች። እግዚአብሔር በእናንተ ላይ ያደረገው ነገር አስገራሚ ነው፣ አስደንጋጭ ነው። ከዚህ የተነሳ ነፍስና ስጋ አልቀረልንም። እግዚአብሔር በዚህም አላቆመችም። እግዚአብሔር ይሄንን ኢያሪኮ የሚባለውን ምድር ለእናንተ አሳልፎ እንደሚሰጣችሁ አውቄያለሁ አለች። እግዚአብሔር ለእናንተ ይሄንን ምድር ይሰጣችኋል። ነገር ግን በወሰዳችሁ ጊዜ እኔንና ቤቴን የአባቴን ቤት እንዳታጠፉ እባካችሁ ቃል ግቡልኝ አለች። መሻገራችሁ ሲሰማ ጠላቶቻችሁ መውረሳችሁን ያውጁላችኋል። በናዝሬቱ በጌታ በኢየሱስ ስም ይሄ ቃል ሕያው ቃል ነው። ይሄ ቃል እየተነበበ ዛሬ ለአንድ ሰው መሻገር ሆነ፣ ለአንድ ሴት መሻገር ሆነ። አላሻግር ያላችሁ፣ አላስኬድ ያላችሁ፣ በዘመናት በመንገዳችሁ ላይ የቆየ ያዘገያችሁ፣ በነገር ሁሉ እንዳያልፍላችሁ እንዳትቀቡ የሰማዩን የዘጋ የምድሩን የዘጋ ማንኛውም አይነት በእናንተ ፊት ላይ እንዳትሻገሩ የተደረገ እንቅፋት ሁሉ በእግዚአብሔር ልጅ በጌታ በኢየሱስ ስም ተነሳ። በኢየሱስ ስም ተነሳ። ነፍስና ስጋ አልቀረልንም አለች። መሻገራችሁን ስንሰማ አያችሁ፣ ስትሻገሩ ጠላቶቻችሁ ይደነግጣሉ። አንዳንዶቻችሁ ቤት ውስጥ ገብተው ይኖራሉ። አንዳንዶቻችሁ ሕይወታችሁ ውስጥ ይኖራሉ። ለምንድን ነው ሲባል ማስደንገጥ አልተጀመረም። እግዚአብሔር ከዚህ ሰዓት ጀምሮ በእናንተ በረከት እናንተን እያሻገረ የውላችሁ ጠላቶቻችሁን ማስደንገጥ ጀመረ። አሜን በኝ፣ አሜን በኝ፣ አሜን በኝ። እሳት አለ ዛሬ በጌታ በኢየሱስ ስም ስልጣን እየተሻገራችሁ እናንተ ጠላቶቻችሁ መውረሳችሁን ያውጁላችኋል። ነገር ግን እግዚአብሔር እንዳሻገራችሁ፣ እግዚአብሔር እንደረዳችሁ፣ እግዚአብሔር እንዳቆማችሁ፣ እግዚአብሔር እንዳጸናችሁ፣ እግዚአብሔር ከእናንተ ጋር እንደሆነ ገና ሲሰማ፣ ገና በሩቅ ቦታ ገና እየሰሙ እያለ በእናንተ መካከል ላይ እግዚአብሔር የእናንተን በረከት ጠላቶቻችሁ እንዲያውጁ ያደርጋል። በኢየሱስ ስም ሆነላችሁ። በኢየሱስ ስም ሆነላችሁ። ጠላቶቻችሁን ወገኖቼ፣ ጠላቶቻችሁ የእናንተን በረከት ያውጁ። አሜን። የረገሟችሁ የእናንተን በረከት ያውጁ ነው ያልኩት። መውደቃችሁን የሚጠብቁ መባረካችሁን ያውጁ። አትሻገሩም ብለው የተናገሩ ሰዎች ስትሻገር ይዩሽ፣ ስትሻገር ይዩ። ገና በሩቅ ሳለን ልባችን ቀለጠ አለች። በቃ ቀለጠ። ለምንድን ነው ሲባል የእግዚአብሔር እጅ ከእናንተ ጋር ነበረ። ለምንድን ነው የረዓብ ልቧ የቀለጠው? ለምንድን ነው የንጉሱ ልብ የቀለጠው? ለምንድን ነው የኢያሪኮ ከተማ የተሸበረው ሲባል የእግዚአብሔር አብሮነት ከእስራኤል ጋር ስለነበረ፣ ታይቶ የማይታወቅ አይነት የ miracle ስራ በሕይወታቸው ላይ ስለተሰራ፣ እግዚአብሔር የኤርትራን ባህር አድርቆ እነሱን እንዳሻገረ በሰሙ ጊዜ ጠላቶቻቸው የነሱን በረከት ማወጅ ጀመሩ። በጌታ በኢየሱስ ስም ዛሬ ጠላቶቻችሁ የእናንተን ነገር የያዙ ሁሉ በረከታችሁን ማወጅ ይጀምሩ በኢየሱስ ስም። አሜን፣ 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 አሜን። ቀለጥን አሉ። በቃ we just በቃ control ማድረግ አልቻልንም አሉ። ለዚህ ነው ንጉሱ ወዲያውኑ ላከ። ምንድን ነው የላከው ሲባል እነዚህ ሰዎች ከእስራኤል ነው የመጡት፣ ተራ ሰዎች አይደሉም። አንቺ ቤት የጋለሞታ ቤት ቢሆንም እንደዚህ ሰዎች ተራ ወንዶች አይደሉም። በአንቺ ቤት ውስጥ የገቡ እስራኤላውያን ይባላሉ። እሳት አለባቸው፣ ክብር አለባቸው። እግዚአብሔር ይዋጋላቸዋል። ከእግዚአብሔር ጋር ነው ያሉት። ምድሪቱን ሊሰልሉ መጥተዋል። ከዚህ በኋላ ይሄንን ምድር ከኛ እጅ ላይ ሊቀሙ መጥተዋል። ስለዚህ እነሱን አውጪና ስጭን አሉት። እሷ ግን አደገኛ ሴት ናት ወገኖች፣ አደገኛ ሴት ናት። ቀላል ሴት አይደለች። ረዓብ ቀላል ሴት አይደለችም። እግዚአብሔር ይሄንን ምድር ለእናንተ አሳልፎ እንደሚሰጥ 100% I'm sure አለች። ነገር ግን አንድ ነገር ብቻ አድርጉልኝ አለች። እኔ እናንተን እታደጋለሁ፣ እናንተ ደግሞ እግዚአብሔር ይሄንን ምድር አሳልፎ ሲሰጣችሁ እኔንና ቤቴን የአባቴን ቤት ታደጉ አለች። አትሻገርም አይሻገርም ብለው ባሟችሁ ሰዎች ፊት ለፊት የእናንተ መባረክ ጠላቶቻችሁ ያውጁላችኋል። አሜን ነው ወይ? ያውጅላችኋል።
ዝም በሏቸው ወገኖቼ ሆይ፣ ዛሬ በዚህ ዘመን ላይ አንድ ነገር አለ። እግዚአብሔር ከጨለማ ወደሚደነቅ ብርሃን አምጥቶናል። በአደገኛ ሁኔታ ይኸውላችሁ ልንገራችሁ፣ ከጨለማ ወደሚደነቅ ብርሃን መምጣት ማለት ቀላል እንዳይመስላችሁ። ኤርትራ ደርቆ በኤርትራ ባህር ውስጥ ማለፍ ይቀላል። እኛን ከጨለማ ከዚህ ከማይታየው ከአጋንንት እስራት ከመፍታት ይልቅ ወገኖቼ ይኸውላችሁ ከዛ ባህር ያ ባህር ቢደርቅ ቀላል ነው። አንቺንና እኔን ግን አስሮ የነበረውን ሰንሰለቱን በጥሶ ሲያወጣ በዲያብሎስ መንግስት ላይ ፍርሃትና ድንጋጤ መጥቷል። አንቺ ነሽ ያልገባሽ፣ አንተ ነህ ያልገባ። ዲያብሎስ አንተን ሲያይ ይርበደበዳል። ሰይጣን አንተን ሲያይ መግቢያ ያጣል። አንቺን ሲያይ መግቢያ ያጣል። ለምንድን ነው ሲባል እግዚአብሔር አንቺን ከዚህ ዓለም ወደ ሰማያዊው ዓለም አሻግሮሻል። ማስፈራት ፊትሽ ላይ አለ። ማስደንገጥ ፊትሽ ላይ አለ። የእግዚአብሔር ግርማ ፊትሽ ላይ አለ። አንቺ ነው ያልገባሽ፣ አንተ ነው ያልገባህ እንጂ የእግዚአብሔር ክብርማ በአንተ ላይ አለ። ሞገስማ አለ። መገለጥማ አለ። ታምራዊ የሆነ የእግዚአብሔር ስራ በአንተ ላይ እየታየ ነው። በአንቺ ላይ እየታየ ነው። አንተ ነው ያልገባህ፣ እኔ ነኝ ያልገባህ። ወገኖቼ ሆይ ድንገት ግን ረሃብ ገባትና እግዚአብሔር ይሄንን ከተማ ምንም የኢያሪኮ citizen ብሆንም የተወለድኩበት ከተማ ቢሆንም እግዚአብሔር ለእናንተ አሳልፎ እንደሚሰጥ ልባችን ሁሉ እንደቀለጠ ይኸው እዩ አለች። ቀልጧል። በቃ ልባችን አለ። ይኸው ንጉሱንም እዩ፣ ህዝቡንም እዩ፣ እኔንም እዩ፣ ሁላችን ቀልጠናል። ምንድነው ሲባል እግዚአብሔር ከእናንተ ጋር ነው። ምንድነው ሲባል እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከአንቺ ጋር እንዳለህ የሚያሳውቅ የሆነ መሻገር ዛሬ ሆነልሽ። አሜን በይ። እግዚአብሔር ከአንቺ ጋር እንዳለ የሚያሳውቅ ይሄ እንደ ቀድሞው አይደለም። ተሻግረሻል ምናም ምናም ተብሎ እንደምትኖሪው አይደለም። ይሄኛው መሻገር ይለያል። እግዚአብሔር ከአንቺ ጋር እንደሆነ ይታወቅ ዘንድ በጠላት መንግስት ላይ ጠላቶችሽ አዋጅን የሚያውጁልሽን መሻገር ዛሬ ተሻገርሽ በኢየሱስ ስም። እግዚአብሔር ከአንቺ ጋር እንደሆነ የሚታወቅበት መሻገር አለ። አደገኛ መሻገር ነው እሱ። ያስፈራል፣ ያስደነግጣል። ይኸውልሽ ወድቀሻል ስትባይ ቆመሽ ትሄጃለሽ። ታዝኛለሽ ስትባይ ስቀሽ ታልፊያለሽ። ተራቁተሻል ስትባይ እግዚአብሔር ሞገስ በሞገስ ያደርግሻል። አይሻገርም አትሻገርም ስትባይ አይሻገርም እኔን ያሉኝ ብዙዎች አሉ። እግዚአብሔር አይሻገርም እያሉኝ እያሻገረኝ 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 ስንት ዓመት በእግዚአብሔር ቤት ኖርኩኝ። እሳቱ እየጨመረ እሳቱ እየጨመረ አይሻገርም እየተባልኩኝ ስሻገር፣ አይሄድም እየተባልኩኝ ሲሄድ፣ ዛሬ ከዚህ አያልፍም ሲባል እያለፍኩኝ፣ ይሄ መጨረሻው ነው በቃ ወደቀ ሲባል ቆሜ ይሄ የመጨረሻው ነው፣ ከዚችማ አያልፍም ብሎ ጠላት ተግዳሮት ከተማ ሁሉ አስወርቶ እግዚአብሔር አምላክ በእሳት ቀብቶኛ መጣ። አሜን በኝ፣ አሜን በኝ። አዎ እሳት ውስጥ ገብተናል። Jesus Christ ልባችን ቀለጣለች። ከዚህ በኋላ የምንሄድበት ቦታ የለም። እግዚአብሔር ይሄንን ከተማ ይሄንን ምድር ለእናንተ አሳልፎ ሰጥቷችኋል። አሁን ከንጉሱ ጋር ሳይሆን አሁን ከእናንተ ጋር ወግናለሁ አለች። ይኸውላችሁ ከዚህ በኋላ ይኸው መሻገራችሁ ሲታወጅ መሻገራችሁ ሲታወቅ ወገኖቼ ሆይ ሰዎች ከእናንተ ጋር እንጂ የሚወግኑት ከሌላ ጋር መወገን ያቆማሉ። አሜን በይ። ስትሻገሪ ዛሬ ጠላት የሆኑ ሰዎች ለአንቺ መወገን ይጀምራሉ። አሜን አሜን በይ። ክብር ለጌታ ይሁን። ይኸውላችሁ እንደዚህ ሆነ። እቺ ሴት ይኸውላችሁ እንደዚህ ሆነ። እግዚአብሔር የኤርትራን ባህር አድርቆ ባሳለፈ ጊዜ ነፍስና ስጋ አልቀረልንም አለች። We just በቃ faint ሆነናል አለች። We just fell down። አሁን ምድሪቱ በእናንተ እጅ ናት፣ እኛም በእናንተ እጅ ነን፣ የማትወርሱት ነገር የለም አለች። ይኸውላችሁ በኢየሱስ ስም ይኸው በጠላቶችሽ ዘንድ ከዚህ ሰዓት ጀምሮ የሚመጣው የድንጋጤው መንፈስ ማለት ነው የማይለቀው ነገር የለም። ይኸው የአንቺን ነገር ብቻ አይደለም፣ የቤትሽን፣ የዘር ማንዘርሽን፣ የአንቺ የሆነ ነገር ሁሉ ለቀቀ። In the name of Jesus። ቀለጥን አለች። አገሩ ሁሉ በእጃችሁ ነው አለች። ገንዘቡ በእጃችሁ ነው። ቴክኖሎጂው በእጃችሁ ነው። ኢኮኖሚው በእጃችሁ ነው። ፖለቲካው በእጃችሁ ነው። ነገስታትም ሀያላንም ይኸው በፊታችሁ ቀልጠናል። መንገድ ላይም በተለያየ ነገር የተሰማራ ነው፣ ይኸው ቀልጠናል። ስለዚህ እንደዚህ ነው የሚሆነው። እግዚአብሔር ምድሪቱን ሲሰጥ ከኔ ጋራ deal አድርጉ አለው። ከኔ ጋር deal ብቻ አድርጉ፣ እኔና ቤቴን እንዳታጠፉ አለች። አናጠፋም አሉ።
አናጠፋም፣ አንቺንና ቤትሽን አናጠፋም። አንቺ እኛን ካስመለጥሽ እኛ አንቺን እናስመልጣለን። ነገር ግን አንድ ነገር ጥሩ ነገር አድርገሻል አሉ። እግዚአብሔር ይሄንን ምድር ለእኛ አሳልፎ እንደሚሰጥ መረዳትሽ አስመልጦሻል አለ። ክብር ለጌታ ይሁን። ረዓብን የሁላችሁ ያስመለጠው መረዳቷ ነው። ዛሬ በመረዳት ጠላትን ታመልጣለህ፣ ያንተ የሆነውን ነገር ታስመልጣለህ። አሜን በኝ፣ አሜን በል፣ አሜን በል። እግዚአብሔር ይሄ ምድር አሳልፎ እንደሚሰጥ አውቃለሁ አለች። I understood አለች። ንጉሱ አላወቀ፣ በከተማ ውስጥ ያለ ሰው አላወቀ፣ ማንም አላወቀ። ረዓብ ብቻዋን ግን አወቀች። ስለዚህ በመረዳት ወገኖቼ ሆይ ቤቷን የአባቷን ቤት አስመለጠች። ይኸውላችሁ ከዲያብሎስ ማለት ነው። ጸሎት በማብዛት ብቻ አይደለም የምታመልጠው ከዲያብሎስ ማለት ነው። እንደዚህ አይነት ፕሮግራም ላይ በመግባት ብቻ አይደለም የምታመልጠው። ከዲያብሎስ የምታመልጪው ዋናው መንገድ በአእምሮሽ መካከል ላይ እውቀት ሲበዛ ነው። አሜን በኝ። ብዙ ሰው ዝም ብሎ ይጸልያል። ያለ እውቀት የሆነ ጸሎት ወገኖቼ ሆይ ዲያብሎስን አይከለክልም። በእውቀት የሆነ ጸሎት ግን የጨለማን መንግስት ያፈርሳል። አያችሁ፣ መጣና ከሔዋን ጋር ማውራት ጀመረ ዲያብሎስ መጥቶ እግዚአብሔር የከበረ ቦታ ላይ እንዳስቀመጠ ሔዋን አላወቀችም። አያችሁ፣ የብዙ ክርስቲያኖች ችግር በዚህ ዘመን ላይ ይሄ ነው። ምንድነው? እግዚአብሔር ከጨለማ ወደሚደነቅ ብርሃን ዲያብሎስን በሩቅና በቅርብ ያለውን አስደንግጦ በሰማይ ደግሞ ትልቅ ደስታ ሆኖ አንተ እንደመጣ አታውቅም። እግዚአብሔር አእምሮሽን ይክፈት። እግዚአብሔር አእምሮቻችንን ይክፈት። መጠራታችሁ ምን ያህል ታላቅ እንደሆነ እንዲገባችሁ እግዚአብሔር አእምሯችሁን ይክፈት። እቺ ሴት ወገኖች ሆይ በገነት መካከል ተቀምጣ ሌላ ነገር ያምራታል። ገነት ውስጥ ተቀምጣ ሌላ ነገር ምን ያምራል? ገነት ውስጥ የሌለ ነገር የለም። ሁሉ ነገር አለ። የሚበላ አለ፣ የሚጠጣ አለ፣ የሚሰማ ድምፅ አለ፣ የእግዚአብሔር ኃይል አለ፣ የመለኮት ኃይል አለ፣ የሚገለባበጡ ኪሩቤሎች አሉ። የሌለ ነገር የለም እዛ ገነት ውስጥ ተቀምጣ። ነገር ግን ሔዋናችን እንደዚህ አለች። ዲያብሎስ መጥቶ just ሲሸውዳት ተሸወደች። አይናችሁ እኮ እንደሚበራ እኮ ነው። እኔ አይን ቢኖረኝ ባይኖረኝ ገነት ውስጥ ከገባው በኋላ ምን ያደርግልኛል ማለት ነበረባት እኮ። አንዳንዱ ሰው ከመጣ በኋላ ተመልሶ ወደ ጨለማው መንግስት ይወርዳል። አንዳንዱ back አድርጎ ይሄዳል። አንዳንዱ ደግሞ በእግዚአብሔር ቤት ውስጥ እያለ back ያደርጋል። ሁለት አይነት back አለ። አንዳንዱ ቀጥታ በአካሉ ይሄድና back ያደርጋል። አንዳንዱ ቁጭ ብሎ church ውስጥ ቁጭ ብሎ back ያደርጋል። በእውቀት ማለት ነው። እግዚአብሔር ከዚህ ያድነን። እግዚአብሔር ከዚህ ያድነን ወገኖች። አለው እየተባለ ከመጥፋት ከመገለጥ መጥፋት እግዚአብሔር ያድነን። በኢየሱስ ስም ስልጣን የመጣችሁበት ይሄ የከበረው ቦታ ይግባችሁ። ስለዚህ ሔዋን ወገኖቼ አልተረዳችም። ገነት ውስጥ ተቀምጣ ሌላ ነገር አማራት። በእግዚአብሔር መንግስት ውስጥ ተቀምጣችሁ እግዚአብሔር ሰማይን ሰርቶ ምድርን መስርቶ እግዚአብሔር በታላቅ ጥሪ ተዋግቶልሽ ተጠርተሽ፣ ነገር ግን ዓለም እንደገና የምታምርሽ ከሆነ፣ ባጣሽው ነገር የምታለቅሽ ከሆነ እግዚአብሔር ወገኖች ሆይ ከዚህ የበለጠ ድህነት የለም። እግዚአብሔር ያው የገንዘብ ድህነት ሰርታችሁ ሰርታችሁ ታገኙታላችሁ። የአእምሮ ድህነት ከባድ ነው። እግዚአብሔር በክርስቶስ ኢየሱስ አእምሯችሁ ላይ እጃችሁን ጫኑልኝ፣ ጫኑልኝ። አንዳንድ ቁጥር አንዳንድ ቁጥር ጫኑና ቀኝ እጃችሁን አሁን አእምሯችሁ ላይ አድርጉልኝ። የእግዚአብሔር መንፈስ ይመጣል፣ አእምሯችሁን ከፍቶ ያልፋል። የትኛውም ቤት ላይ ሁኑ፣ የትኛውም ዩናይትድ ስቴትስ ላይ ሁኑ፣ Europe ላይ ሁኑ፣ አሜሪካ ላይ ሁኑ፣ አፍሪካ ላይ ሁኑ፣ ኢትዮጵያ ላይ ሁኑ፣ አይደንቀኝም። እኔ የማገለግለው እግዚአብሔር ሰማይ ዙፋኑ፣ ምድር የእግሩ መረገጫ ነው። እግዚአብሔር በሁሉ ስፍራ እንዳለ ስለማምን እጸልያለሁ። እግዚአብሔር አእምሯችሁን ከፍቶ ያልፋል። የጌታ የአምላኬ መንፈስ አሁን እናንተ አካባቢ፣ እናንተ ቤት ጋር ያለው፣ እናንተ አሁን እየጸለያችሁ እያመለካችሁ ከእናንተ ጋር ያለው ይሄንን ቃል እንድትሰሙ እየረዳችሁ ያለው ያ መንፈስ አእምሯችሁን ይከፍትላችኋል። አሜን ነው ወይ?
In the name of Jesus፣ በጌታ በኢየሱስ ስም ስልጣን ከዚህ ሰዓት ጀምሮ በአእምሮ ላይ ያለ የመፍዘዝ መንፈስ ከዚህ ሰዓት ጀምሮ በአምላኬ እሳት ተበላ፣ በእግዚአብሔር እሳት ተበላ፣ በጌታ እሳት ተበላ፣ በመለኮት እሳት ተበላ። መርገም ከአእምሮ ላይ ተሰበረ፣ በኢየሱስ ስም ተሰበረ። ወደ ክብር ወደ መገለጥ እንዳንሄዱ ቅዱሳን ላይ ያረፈ መልሶ ያደነዘዘ የገላትያን ቤተ ክርስቲያን visit ያደረገ መንፈስ በኢየሱስ ስም ይጠረግ። ተጠረገ፣ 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 ተጠረገ። በኢየሱስ ስም ተጠረገ። አእምሯችሁ ይከፈት፣ ውስጣችሁ ይብራ፣ ልባችሁ ይብራ። የመጥራቱ ተስፋ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ የተባለው ቃል በእናንተ ላይ በኢየሱስ ስም ታተመ። ስለዚህ ወገኖቼ ሆይ የቆመችበትን ቦታ አልተረዳችም። ለዚህ ነው የቀለለባት። በእጇ ላይ ስላለ ቀለለባት። እሷ ስለምትኖር ቀለለባት። ሌላው ሰው መግባት እንደማይችል አላወቀችም ሔዋን። ገነት ዝም ብሎ ሰው ዘው ብሎ የሚገባበት ቤት እንዳይደለ አላወቀችም፣ አልተረዳችም። ዛሬም የወላችሁ ክርስትና ይግባችሁ። እግዚአብሔር ከዚህ ከአጋንንት እስራት በጥሶ ፈቶ ስለለቀቃችሁ ነው እንጂ ብዙዎች የሚገቡበት አይደለም። ብዙዎች እኮ ይፈልጉታል። ሁሉም ይገባበት መሰላት። For granted ወሰደችው፣ አልገባትም። ከዛ በኋላ መጥቶ ሰይጣን ሲያነጋግራት በእባብ ተመስሎ መጥቶ ሲያነጋግራት ከሱ ጋር enjoy ማድረግ ጀመረች። ብዙ ሰው አልገባውም። ብዙ ሃይማኖተኛ አልገባውም። ነገሩ እንደ እሳት አያቃጥለውም። ገና ሃይማኖተኛ ነው። ሃይማኖተኛ ደግሞ ገና ብዙ ነገር ይቀረዋል። ስለዚህ ወደ እግዚአብሔር ቤት መጣህ ማለት ነገር ገብቶሃል ማለት አይደለም። ገና አንድ እርምጃ ጀምረሃል ማለት ነው። ወደ እግዚአብሔር ቤት መጣሽ ማለት ነገር ገብቶሻል ጨርሰሻል ማለት አይደለም። አንድ እርምጃ ጀመራችሁ ማለት ነው። ከዚያ በኋላ ሌላ መገለጥ አለ። አንደኛው መገለጥ ስታልፉ ሌላ መገለጥ ይጨመራል። አንደኛው ላይ ስትደርሱ ሌላ መድረስ አለ። ሌላው ላይ ስትደርሱ ሌላ መድረስ አለ። እንደዚሁ እያደጋችሁ፣ እንደዚሁ እየበለጸጋችሁ፣ እንደዚሁ በእግዚአብሔር ቤት equipped እየተደረጋችሁ ለክርስቶስ ኢየሱስ ምጽአት ትዘጋጃላችሁ። አሜን ነው ወይ? ስለዚህ ሳትደክሙ እየበረታችሁ እየበረታችሁ እየጨመራችሁ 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 እንድትሄዱ ዓለምንና የእግዚአብሔርን መንግሥት አትቀላቅሉት። ለይታችሁ አስቀምጡ። የዓለም ነገር እዚህ ጋር አርጉ፣ የእግዚአብሔር መንግሥት እዚህ ጋር አርጉ። የእግዚአብሔርን መንግሥት ከፍ አድርጉ፣ እግዚአብሔር ከፍ ያደርጋችኋል። የእግዚአብሔርን ቃል ከፍ አድርጉ፣ እግዚአብሔር ከፍ ያደርጋችኋል። እግዚአብሔርን ስሙን ከፍ ስታደርጉ እግዚአብሔር መጥቶ እናንተን ከፍ ያደርጋል። ለምንድን ነው ስትሉ አንድ የእግዚአብሔር ቃል ተነግሯል። በእግዚአብሔር ቃል ውስጥ ከዚህ በኋላ እንደማልወድቅ ለእኔ guarantee የሆነኝ ቃል እነግራችኋለሁ። የሚያከብሩኝን አከብራለሁ፣ የሚንቁኝ ግን ይናቃሉ አለ መጽሐፍ። ስለዚህ እግዚአብሔርን እስካከበርኩ ድረስ አልወድቅም። ነገ አይደለም የማምነው፣ ዛሬ ቃሉን አምናለሁ። ዛሬ ስኖር አምኜ ነው ምኖረው። ለምን እንደምኖር ገብቶ ነው ምኖረው ወገኖቼ። ስለዚህ ሔዋንዬ ብዙ ነገር አልተረዳችም። For granted ወሰደችው፣ easy አርጋ ወሰደችው። በቃ ከዛ መጥቶ ሲነግራት አዎ ስትል ስትቀበል፣ አዎ ስትል ለራሷም በልታ ከዛ በኋላ ደግሞ አዳም ደግሞ መጥቶ እንደው ምንድነው ብሎ ሳያጣራ እሱም ይዞ ድርግም ሲያደርግ ሁሉም ድርግም፣ ያኛውም ድርግም፣ ይሄኛውም ድርግም። እግዚአብሔር ዓይን የተገለጠላቸው አገልጋዮች በምድር ላይ ያስነሳ። አሜን። ወንጌል ወገኖቼ ሀብትም አይደለም፣ ሁሉ ድርግም ያደርጋል። ወንጌል ብልጽግናም አይደለም። ወንጌል ድህነትም አይደለም። ወንጌል የመጣው ከሰማይ ነው፣ የሚወስደንም ወደ ሰማይ ነው። አሜን ነው ወይ? ወንጌል የመጣው ከሰማይ የሚወስድም ወደ ሰማይ ነው። አንዳንዱ ሀብት ነው ብሎ ግጥም አድርጓል። አንዳንዱ ያኛውን ግጥም አድርጓል። ሁሉም ግጥም ግጥም አድርጓል። ሁሉን ነገር መሬት ላይ ወስደው መሬት ላይ አገልግለው መሬት ላይ ሰርተው መሬት ላይ ተቀብለው እዚሁ ምድር ላይ መበልጸግ አድርገዋል። ወንጌል ግን እንደዛ አይደለም። ወንጌል እኔ የገባኝ እንደዛ አይደለም። ወንጌል ከሰማይ ነው የመጣው፣ ወደ ሰማይ ነው የሚወስደኝ።
ስለዚህ ለሰማይ መንግስት ነው የምዘጋጀው። ዛሬ ወገኖቼ ሆይ እሳቱ በሕይወታችሁ ላይ እየነደደ እንዲመጣ ይሄንን ምስጢር ነግሬያችኋለሁ። ይኸውላችሁ ሔዋን ወሰደችና ለራሷን በላች። ከዛ ከየት እንደመጣ አላወቀም። አዳምን በላ፣ ሁሉም በሉ፣ ያኛውም በላ። ከዛ በኋላ ሁሉም ምን ሆነ? እውነተኛ ፍርድ ተቀበለ። ዛሬ አንድ ነገር ልንገራችሁ። ይኸውላችሁ በጽድቅ የሚሰብኩም አሉ፣ እያምታቱ የሚሰብኩም አሉ። ለሁሉ ግን እውነተኛ ጽድቅ የሆነ ፍርድ ይመጣል። እኔ ግን አንድ ነገር እላችኋለሁ፣ ኢየሱስ ክርስቶስን ወገኖቼ ሆይ በየትኛውም ስፍራ ላይ ስትናገሩ፣ ስትሰብኩት፣ እንደገና ደግሞ ስታወሩ for granted አትውሰዱ። እግዚአብሔር ሆይ አመሰግናለሁ በሉት። አመሰግናለሁ ጌታ ሆይ፣ ዛሬ በቤት እንድኖር ስለረዳኸኝ አመሰግንሃለሁ። ዛሬ ልጅ ስላደረከኝ አመሰግንሃለሁ በሉት። ዛሬ ያንተ በመሆኔ ደስ ይለኛል፣ ክብር ላንተ ይሁን በሉት። አንተ የሰጠኸኝ ደስታ የዘላለም ደስታ ነው፣ ተመስገን በሉት። ዙሪያዬን አላይም፣ ተመስገን በሉት። ያልተሳካልኝን ነገር አላይም፣ ተመስገን በሉት። ያልሆነልኝን ነገር አላይም፣ ተመስገን በሉት። እናንተ እያመሰገናችሁ በጠላቶቻችሁ መንደር ላይ መነጋገሪያ የሚሆን ነገር እግዚአብሔር በእናንተ ማድረግ ይጀምራል። አሜን ነው። አንቺ እያመሰገንሽ እግዚአብሔር በጠላቶቻችሁ አንደበት ላይ የእናንተን በረከት ያሳውጃል። ከእንግዲህ በኋላ ተባርካለች፣ ከእንግዲህ በኋላ ነፃ ወጥታለች፣ ከእንግዲህ በኋላ ማን ይችላታል ተብሎ ይነገርልሻል። እንደዚህ ሆነ። ጴጥሮስ በሰንሰለት ውስጥ ታስሮ ሳለ 16 ወታደሮች እሱን ጥፍር አድርገው አስረው አራት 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 ተቀምጠው እየጠበቁት እያለ የእግዚአብሔር መልአክ መጣ። ይኸው የታሰራችሁበት እስራት ምን አይነት እንደሆነ አላውቅም፣ ግን ማንኛውንም እስራት በጣጥሶ ሊገባ የሚችል የአምላኬ መልአክ በኢየሱስም ወደ እናንተ ቤት፣ ወደ እናንተ መንደር፣ ወደ እናንተ ሰፈር በኢየሱስም ስልጣን መጣላችሁ። የጴጥሮስን እስራት ተመለከተ እግዚአብሔር ከሰማይ። ከዛ በኋላ አደገኛ ነው እስራቱ፣ ግን እግዚአብሔር ጣልቃ ገባ። የአንዳንዶቻችሁ ህመም ጣልቃ ይኸውላችሁ፣ የአንዳንዶቻችሁ ህመማችሁ ራሱ ለሰው የምትነግሩት አይደለም። አንዳንዶቻችሁ ያላችሁበት ሁኔታ ከሰው ጋር ከጎረቤት ጋር የምታወሩት እንኳን አይደለም። ነገር ግን እግዚአብሔር የተሰወረውን ነገራችሁ ላይ እግዚአብሔር አምላኬ መልአኩን ልኮ ዛሬ ሰንሰለታችሁን መበጣጠስ ጀመረ። በኢየሱስ ስም ስልጣን በተለያየ ህመም ውስጥ ያላችሁ፣ በኤችአይቪ ህመም ውስጥ ያላችሁ፣ በኮቪድ ህመም ውስጥ ያላችሁ፣ በካንሰር ህመም ውስጥ ያላችሁ፣ በተለያየ ታላላቅ የሆነ እስራት ውስጥ ያላችሁ፣ እስራትን ሁሉ በጣጥሶ ያንን ባሪያውን ነፃ ያወጣው አምላኬ የሰራዊት እግዚአብሔር አሁን የምሰብከው ጌታ በኢየሱስ ስም ስልጣን ሰንሰለትሽን ሊበጥስ ወደ ሰፈርሽ፣ በሽታሽን ሊነቅል ወደ ቤትሽ፣ ሊያስመልጥሽ ወደ ሰፈርሽና ወደ መንደርሽ አምላኬ እግዚአብሔር መልአኩን ላከ። በጌታ በኢየሱስ ስም አሜን ስትይ ሰንሰለት ተበጠሰ፣ ወጥመድ ተሰበረ። አላሳልፍ ያለ ነገር ሁሉ በኢየሱስ ስም ስልጣን ከመንገዳችሁ ላይ ተነሳ። ወገኖቼ ሆይ አራተኛው በር ጋር ሲደርስ ግን በሩ አውቆ ተከፈተ ይላል። የመጀመሪያው መሻገር እግዚአብሔር መልአኩ መጥቶ ጴጥሮስን ካለበት ጎድኑን መጥቶት ሲያስነሳው ህልም እየመሰለው የመጀመሪያውን በር ተሻገረ። ህልም እየመሰለው ሁለተኛውን በር ተሻገረ። ህልም እየመሰለው ሶስተኛውን በር ተሻገረ። ህልም እየመሰለው በሩ አውቆ ተከፈተ። ልክ አውቆ ሲከፈት ህልም እየመሰለው እየመሰለው ወጣና አውቆ ሲከፈት ተመልሶ ሄደ። አሜን አሜን። ተመልሶ ሄደ። የሚጸለይበት ቦታ ሄደ። የሚጸለይበት የሚመለክበት ቦታ ሄደና በሩን አንኳኳ። ከዛ በኋላ የሆነውን ነገር ነገራቸው። እንደዚህና እንደዚያ እግዚአብሔር መልአኩን ልኮ አዳነኝ አለ። ዛሬ እግዚአብሔር ማን ያድነኛል የምትሉ፣ ወንድም የለኝ፣ እህት የለኝ፣ ገንዘብ የለኝ፣ ምን የለኝ፣ ነገር ሁሉ ተበላሽቶብኛል፣ ነገሬን ጀምራለሁ ይበላሽብኛል የምትሉ አላችሁ። እግዚአብሔር እሱ ራሱ ይረዳችኋል። አሜን በይ። ስለዚህ ወገኖቼ ሆይ ይሄ ጴጥሮስ ወጣና ሊገለው ገና ባጭሩ ሊቀጨው 16 ጥበቃ አስጠበቁ። ታላላቅ የሆነ ጥሪ ያለባቸው ሰዎች፣ እሳት የሆነ ጥሪ ያለባቸው ሰዎች በየሰፈሩ፣ በየቤቱ፣ በየመንደሩ እንዲቀሩ የማይላክ የአጋንንት መንግስትና ጦር የለም። እሱን ደግሞ ሲሰራ ቅርብ ያሉትን ይጠቀማል፣ ሩቅ ያሉትን ይጠቀማል፣ በቤቱ ያሉትን ይጠቀማል፣ በሩቅ ያሉትን ይጠቀማል። ማይጠቀመው የለም። መቼም ሰይጣን የማይጠቀመው እሳት ያለበትን ሰው ብቻ ነው። እሳት ያለበት ሰው ታሪክ የሚያወራ አይደለም ያልኩት። አሁን እሳት ያለበትን ሰው አይደፍርም ሰይጣን። ለምን? ያቃጥለዋል እሳቱ። ክብር ለጌታ ይሁን። ስለዚህ ጴጥሮስን በአጭሩ በጊዜ ሊደመድመው አሰበና 16 ወታደር አራት በር አዘጋጀለት። ይኸው በረከታችሁ የተጠራችሁበት ጥሪ ኃይለኛ ስለሆነ፣ ሰማይ ስለተዘጋጀላችሁ፣ መንግስተ ሰማይ ልትገቡ ስለሆነ፣ በጉ ማብራቷ የሆነባት ታላቅ ከተማ ተዘጋጅታ ስላለች ለእናንተ፣ በሰማይ መላእክቶች እያጨበጨቡላችሁ ስላለ፣ ሰይጣን በዚህ መጥቶ ደግሞ እናንተን ውካታ ውስጥ ቢያስገባ እግዚአብሔር መገለጥ ሰጥቶ ዛሬ አስመልጦሻል። አሜን በይኝ፣ አሜን በይኝ። ሃሌሉያ። ስለዚህ ገና በጊዜ በሰዓት ገና ሳይስፋፋ ሊያጠፋው አሰበ። ግን ደስ የሚለው ነገር ምን እንደሆነ ልንገራችሁ። ጴጥሮስ ቃል ነበረው። ጴጥሮስ ቃል ነበረው። ሰይጣን ላያጠፋው የቻለበት ዋናው ምክንያት 16 ወታደሮች እንደገና ደግሞ አራት በር ጴጥሮስን ሊያጠፋው ያልቻለበት ዋናው ምክንያት ጴጥሮስ ቃል ነበረው። አንቺ እስከ ዛሬ ድረስ በእግዚአብሔር ቤት የኖርሽበት ምክንያት አንቺ ኃይለኛ ስለሆንሽ ሳይሆን፣ ብዙ ጓደኞች ስላለሽ ሳይሆን፣ እግዚአብሔር ገና ከጨለማ ወደሚደነቅ ብርሃን ሲጠራሽ ቃል ገብቶልሽ ስለነበረ ኃጢአትሽን ይቅር እያለ፣ በደልሽን እየሰረዘ፣ አለማወቅሽን እግዚአብሔር በማወቅ እየቀየረ ምሕረትና ቸርነትን አድርጎ በቤቱ ላይ እስከ ዛሬ ድረስ አኖረሽ። ስለዚህ ቃል ነበረው። ቃል ስለነበረው አይጠፋም ነበር። አያችሁ፣ ጴጥሮስን ሊረዳው መልአኩ የመጣው ጴጥሮስ ቃል ስላለው ነው። ቃል ካለ መልአክ ይመጣላል። ምሽ ምን አይነት ቃል ነው እሺ ያለን? የእግዚአብሔር ሰው እባክህን እንደው ለኛ ያለውን ቃል እስቲ ግለጥልን፣ ነካካልን እንደጀመርከው ካላችሁኝ እንደዚህ ነው እንግዲህ፣ እናንተን የሚነካ የአይኔን ብሌን እንደሚነካ ነው። ይኸው ለሁላችን በጌታ በኢየሱስ ላመንን፣ ለወንዶችም ለሴቶችም፣ ለተማርንም ላልተማርንም፣ ሶስተኛ ዓለም ላለውም ሁለተኛ ዓለም ላለውም አሜሪካን ላለውም ለሁላችን የተሰጠው አንድ ቃል ነው። ምን ይላል? እናንተን የሚነካ የአይኔን ብሌን እንደሚነካ ነው። ሰይጣን አንቺን ነካሽ ማለት ኢየሱስን ነካው ማለት ነው። አሜን ነው ወይ? ምናልባት ከጨለማ ወደሚደነቅ ብርሃን ስትመጡ አብሯችሁ ተጣብቆ የመጣ ካለ አሁን ይራገፋል፣ በመገለጥ ይራገፋል። አንቺ ወደ ከፍታ፣ ዲያብሎስ ወደ ውርደት። አሜን ነው ወይ? አላሳልፍ ያለ ከመንገድ ላይ ይለቃል። አንተ ብቻ እየዘለልክ ማለፍ ነው። መሻገር ሲሰማ ጠላቶች ክብርህን ያውጁልሃል። መሻገራችሁ ሲሰማ በጠላቶቻችሁ አንደበት ላይ መባረካችሁ ይታወጅላችኋል። በረከታችሁ ይታወጃል። በረከት by the way በረከታችሁ በሚወዷችሁ ሰዎች አይደለም የሚታወጀው። በረከት የሚታወጀው በጠላቶችህ ነው የሚታወጀው። እሰይ